ይህ በአንጋፋው ፖለቲከኛ አቶ ልደቱ አያሌው ተጽፎ በኦርቢት ሚዲያ አውትሌት በትረካ መልክ የሚቀርበው ስጦታ ከእስር ቤት የተሰኘው ድንቅ መጽሐፍ ነው። ስጦታ ከእስር ቤት ትረካ ክፍል 9 ምዕራፍ 4 የመንግስት አወቃቀር። አንቀጽ 45 ስርዓተ መንግስት። 1. የኢትዮጵያ ስርዓተ መንግስት በዲሞክራሲያዊ የህዝብ ምርጫ የሚቋቋም ፓርላሜንታዊ ስርዓት ነው። 2. የሀገሪቱ መንግስት በፌዴራል መንግስትና በክልል መስተዳድሮች የተዋቀረ ነው። 3. የሀገሪቱ መንግስት ባለ ሁለት ቤት ሕግ አውጪ ክፍልና ነፃ ሕግ ተርጓሚ የዳኝነት አካላት ያሉት አብላጫ የህዝብ ውክልና ባገኙ የፖለቲካ ፓርቲዎች በሚቋቋም አስፈጻሚ አካል የሚመራ ነው። አንቀጽ 46 የፌዴራሉ መንግስት አወቃቀር። 1. የፌዴራሉ መንግስት በዚህ ሕገ መንግስት መሰረት በመካከላቸው የስልጣን ክፍልና የእርስ በርስ ቁጥጥር ባላቸው የሕግ አውጪ፣ የሕግ አስፈጻሚና የሕግ ተርጓሚ ተቋማት የተደራጀ ነው። 2. የፌዴራሉ መንግስት በህዝብ ቀጥተኛ ምርጫ የሚቋቋሙ ሁለት ሕግ አውጪ ምክር ቤቶች አሉት። እነሱም የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ናቸው። 3. የፌዴራሉ መንግስት በህዝብ ተወካዮች ምክር ቤት አብላጫ መቀመጫ ባላቸው የፖለቲካ ፓርቲዎች የሚቋቋምና በሀገሪቱ ጠቅላይ ሚኒስትር የሚመራ የሕግ አስፈጻሚ አካል ያለው ነው። 4. የፌዴራሉ መንግስት የሕግ አስፈጻሚ አካል በጠቅላይ ሚኒስትሩ የሚቋቋምና የሚመራ የሚኒስትሮች ምክር ቤትና ልዩ ልዩ የሥራ አስፈጻሚ ተቋማት አሉት። 5. የፌዴራሉ መንግስት ከማንኛውም አይነት ተጽዕኖ ነፃ የሆነ የሕግ ተርጓሚ የፍትህ አካል አለው። 6. የፌዴራሉ መንግስት የሀገሪቱን ሕገ መንግስት የመተርጎም ስልጣን ያለው የሕገ መንግስት ጉዳዮች አጣሪና ተርጓሚ ፍርድ ቤት አለው። 7. የፌዴራሉ መንግስት ሀገሪቱን በርዕሰ ብሔርነት የሚወክል ፕሬዝደንት አለው። ፕሬዝደንቱ በሕዝብ ተወካዮች ምክር ቤትና በፌዴሬሽን ምክር ቤት የሚመረጥ ሲሆን ተጠሪነቱም ለእነዚሁ ምክር ቤቶች ነው። አንቀጽ 47 የክልል መስተዳድሮች አወቃቀር። 1. የፌዴራሉ መንግስት በክልል መስተዳድሮች የተዋቀረ ነው። 2. ክልሎች የሚዋቀሩት እንደየአካባቢ ሁኔታ የሕዝብ አሰፋፈርን፣ የሕዝብ ብዛትና የመሬት ስፋትን፣ የኢኮኖሚና የአስተዳደር አመቺነትን፣ ቋንቋን፣ ማንነትና የሕዝብ ፈቃደኝነትን በተናጥል ወይም በጋራ መሰረት ባደረገ መስፈርት ይሆናል። 3. እያንዳንዱ ክልል ከ1 ሚሊዮን ያላነሰና ከ10 ሚሊዮን ያልበለጠ ሕዝብ የሚኖርበት ሆኖ ይካለላል። 4. የክልል መስተዳድሮች የሕግ አውጪነት፣ የሕግ አስፈጻሚነትና የዳኝነት ስልጣን አላቸው። 5. የክልል ከፍተኛ የስልጣን አካል የክልሉ ምክር ቤት ነው። ተጠሪነቱም ለወከለው ክልል ሕዝብና ለፌዴራሉ መንግስት ነው። 6. ክልሎች በዞን፣ በወረዳና በቀበሌ የአስተዳደር እርከኖች ይዋቀራሉ። ሕዝቡ በታችኞቹ የአስተዳደር እርከኖች በሚኖሩ አስተዳደራዊ ጉዳዮች ላይ በቀጥታ ይሳተፍ ዘንድ ምቹ ሁኔታ እንዲፈጠር ይደረጋል። 7. የዞን መዋቅሮች የሚቋቋሙት በዚህ አንቀጽ ንዑስ አንቀጽ 2 ላይ የተቀመጡትን የክልል አከላለል መስፈርቶች መሰረት አድርገው ይሆናል። 8. ወረዳዎችና ቀበሌዎች የሚካለሉትና አስተዳደራዊ መዋቅር የሚያቋቋሙት በዋናነት ቋንቋንና ብሔረሰባዊ ማንነትን መሰረት አድርገው ይሆናል። 9. ክልሎችና ወረዳዎች በሕዝብ ቀጥተኛ ምርጫ የሚቋቋሙ ምክር ቤቶች ይኖሯቸዋል። ዞኖች በክልል ምክር ቤት የሚቋቋም፣ ቀበሌዎች ደግሞ በወረዳ ምክር ቤት የሚቋቋምና በሥራ አስፈጻሚ አካል የሚመራ አስተዳደራዊ መዋቅር ይኖራቸዋል። ዝርዝር አደረጃጀታቸው በሕግ ይወሰናል። 10. የክልል ምክር ቤት በክልሉ ስልጣን ስር በሆኑ ጉዳዮች የክልሉ የሕግ አውጪ አካል ነው። 11. የክልል መስተዳደር የክልሉ ከፍተኛ የሕግ አስፈጻሚ አካል ነው። 12. የክልል የዳኝነት ስልጣን የፍርድ ቤቶች ብቻ ነው። አንቀጽ 48 የፌዴራል መንግስት ክልሎች። 1. የኢትዮጵያ የፌዴራል መንግስት አካላት የሚከተሉት 20 ክልሎች ናቸው።
1.1 ትግራይ፣ 1.2 አፋር፣ 1.3 ሱማሌ፣ 1.4 ምስራቅ ኦሮሚያ፣ 1.5 ደቡብ ኦሮሚያ፣ 1.6 ደቡብ ምስራቅ ኦሮሚያ፣ 1.7 ምዕራብ ኦሮሚያ፣ 1.8 ማዕከላዊ ኦሮሚያ፣ 1.9 አዲስ አበባና ዙሪያው፣ 1.10 ሰሜን ሸዋ፣ 1.11 ወሎ፣ 1.12 ጎጃም፣ 1.13 ጎንደር፣ 1.14 ምዕራባዊ ኢትዮጵያ፣ 1.15 ክልል 15፣ 1.16 ክልል 16፣ 1.17 ክልል 17፣ 1.18 ክልል 18፣ 1.19 ክልል 19፣ 1.20 ክልል 20። 2. በዚህ አንቀጽ ንዑስ አንቀጽ 1 ስር የተዘረዘሩት ክልሎች የአከላለል አፈጻጸም በሕግ ይወሰናል። 3. በዚህ አንቀጽ ንዑስ አንቀጽ 1 የተመለከቱት ክልሎች ውስጥ የተካተቱት ሕዝቦች በሚከተለው ንዑስ አንቀጽ በተደነገገው መሠረት የራሳቸውን ክልል የማቋቋም መብት አላቸው። የማንኛውም ሕዝብ የራስን ክልል የመመስረት ጥያቄ ተቀባይነት የሚያገኘው ሀ. በቅድሚያ ጥያቄው ቢያንስ ከ50,000 ባላነሰ የሕዝብ ፊርማ ተደግፎ ሲቀርብ፣ ለ. ክልል እንዲመሰረትለት የጠየቀው ሕዝብ አጠቃላይ ብዛት ከ1 ሚሊዮን ያላነሰ ሲሆን፣ ሀ. ሊመሰረት የታሰበው ክልል ቢመሰረት የሚገኝበትን ወይም የሚገኝባቸውን ክልሎች ሕልውና የማያሳጣ መሆኑ ሲረጋገጥ፣ መ. ውሳኔው ክልል ለመመስረት በፈለገው ሕዝብ ሕዝበ ውሳኔ በአብላጫ ድምፅ ሲደገፍ፣ ሰ. ሕዝብ ውሳኔው በሕጋዊ መንገድ የተፈጸመ መሆኑን አረጋግጦ የፌዴሬሽን ምክር ቤት ዕውቅና ሲሰጥ ይሆናል። ረ. ክልል የመሆን ጥያቄው ከዚህ በላይ የተቀመጡትን መስፈርቶች አሟልቶ እስከተገኘ ድረስ ከ2 ዓመት ባልበለጠ ጊዜ መልስ ማግኘት አለበት። 4. የጋራ ተጠቃሚ እንሆናለን ብለው የሚያምኑ ሁለት ወይም ከዚያ በላይ የሆኑ አጎራባች ክልሎች በኮንፌዴሬሽን የመጣመር ወይም የመዋሃድ መብት ይኖራቸዋል። ይህ መብት ተፈጻሚ የሚሆነው ጥያቄው ለመጣመር ወይም ለመዋሃድ በጠየቁት ክልሎች ክልል ምክር ቤቶች በ2/3 ድምፅና በፌዴሬሽን ምክር ቤት 2/3 ድምፅ ሲደገፍ ይሆናል። አፈጻጸሙ በሕግ ይወሰናል። 5. ሁሉም ክልሎች እኩል መብትና ስልጣን አላቸው። 6. በሕገ መንግሥቱ መሠረት ተጨማሪ ክልሎች ሲፈጠሩ ያለምንም የሕገ መንግሥት ማሻሻያ ሂደት በዚህ ሕገ መንግሥት ውስጥ እንዲካተቱ ይደረጋል። የክልልነት ደረጃ ካገኙ በኋላ በሚደረገው ሀገራዊ ምርጫ አማካኝነትም በፌዴሬሽን ምክር ቤት ተገቢ ውክልና ይኖራቸዋል። 7. የክልሎችን ወሰን ሊያስቀይር የሚችል የክልል ለውጥ ጥያቄ ከቀረበ ጉዳዩ በሚመለከታቸው ክልሎች ስምምነት ይፈጸማል። የሚመለከታቸው ክልሎች መስማማት ካልቻሉ የፌዴሬሽን ምክር ቤት የሕዝብን አሰፋፈርና ፍላጎት መሠረት በማድረግ ይወስናል። ሆኖም ጥያቄ ያነሳው ሕዝብ ቁጥር ከ50,000 የሚበልጥ መሆኑ ከተረጋገጠ የሕዝቡን ትክክለኛ ፍላጎት ለማወቅ እንዲቻል ሕዝበ ውሳኔ ይካሄዳል። ውሳኔው በአብላጫ ድምፅ ከተደገፈ ተቀባይነት ያገኛል። 8. በዚህ አንቀጽ ንዑስ አንቀጽ 7 መሠረት የቀረበ ጉዳይ ከ2 ዓመት ባልበለጠ ጊዜ ውስጥ በፌዴሬሽኑ ምክር ቤት የመጨረሻ ውሳኔ ይሰጥበታል። አንቀጽ 49። የከተሞች አስተዳደር። 1. በሁሉም ክልሎች በሚገኙ ከተሞች ውስጥ የሚኖሩ የከተማ ነዋሪዎች ራሳቸውን በራሳቸው የማስተዳደር መብት አላቸው። 2. በአንድ ከተማ የሚኖር ሕዝብ ቁጥር ከ25,000 በላይ ከሆነ ሀ. በሕዝብ የተመረጠ የራሱ ምክር ቤት፣ በከንቲባ የሚመራ ሥራ አስፈጻሚና ቢያንስ የመጀመሪያ ደረጃ ፍርድ ቤት ይኖረዋል። ለ. ከተማው ከገጠር ቀበሌዎች ጋር ተደባልቆ አይካለልም። ተጠሪነቱም እንደ የክልሉ ተጨባጭ ሁኔታ ለሚገኝበት የዞን ወይም የክልል ምክር ቤት ይሆናል። ሀ. የከተሞች እድገትና መስፋፋት በማንኛውም ሕግም ሆነ በሌላ ምክንያት አይገታም፣ አይታገድም። መ. ከተሞች የራሳቸውን የሥራ ቋንቋ ቋንቋዎች የመምረጥ መብት አላቸው።
3. በዚህ አንቀጽ ንዑስ አንቀጽ 1 እና 2 የተዘረዘሩት ጉዳዮችና በአጠቃላይ የከተሞች አስተዳደርን በተመለከተ የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በጋራ ዝርዝር ሕግ ያወጣሉ። አንቀጽ 50። ርዕሰ ከተማ። 1. የፌዴራል መንግስቱ መቀመጫና የሀገሪቱ ርዕሰ ከተማ አዲስ አበባ ከተማ ነው። 2. አዲስ አበባ ከተማ እንደ ማንኛውም የሀገሪቱ ከተሞች በሕዝብ ቀጥተኛ ምርጫ የተመረጠና በከንቲባ የሚመራ የከተማ አስተዳደር አለው። የከተማው አስተዳደር ተጠሪነቱ ለአዲስ አበባና ዙሪያው ክልል መስተዳድር ነው። 3. የፌዴራሉ መንግስት መስሪያ ቤቶች ከአዲስ አበባ ከተማ ለግንባታ የሚውል መሬትና የመሰረተ ልማት አቅርቦት በቅድሚያ የማግኘት መብት ይኖራቸዋል። ዝርዝሩ በሕግ ይወሰናል። 4. የአዲስ አበባ ከተማ የሚገኘው በአዲስ አበባና ዙሪያው ክልል መሃልና በማዕከላዊ ኦሮሚያ ክልል ተከቦ በመሆኑ በሁለቱ ክልሎችና በከተማው መካከል የሚኖሩ አስተዳደራዊ ግንኙነቶችን፣ የተፈጥሮ ሀብትና የመሰረተ ልማት አጠቃቀምን በተመለከተ በመካከላቸው ልዩ ግንኙነትና በድርድር የሚወሰን የጥቅም ልውውጥ ይኖራቸዋል። ዝርዝሩ በሕግ ይወሰናል። ምዕራፍ 5። የስልጣን ክፍል። አንቀጽ 51። የፌዴራል መንግስት ስልጣንና ተግባር። 1. የፌዴራሉ መንግስት ሕገ መንግስቱን ያከብራል፣ ያስከብራል፣ ከማንኛውም ጥሰት ይከላከላል። 2. የሀገሪቱን አጠቃላይ የኢኮኖሚ፣ የፋይናንስና የገንዘብ፣ የማህበራዊና የልማት ፖሊሲ፣ ስትራቴጂና እቅድ ያወጣል፣ ያስፈጽማል። 3. የጤና፣ የትምህርት፣ የባህልና የታሪካዊ ቅርስ፣ የሳይንስና ቴክኖሎጂ፣ የልዩ ልዩ ጉዳዮች ሀገር አቀፍ መመዘኛዎችንና መሰረታዊ የፖሊሲ መለኪያዎችን ያወጣል፣ ያስፈጽማል። 4. የመሬት፣ የተፈጥሮ ሀብትና የታሪክ ቅርሶች አጠቃቀምና ጥበቃን በተመለከተ ሕግ ያወጣል። 5. የሀገሪቱን ከተሞች በተመለከተ ዝርዝር ሕግ ያወጣል። 6. የሀገርና የሕዝብ የመከላከያና የደህንነት እንዲሁም የፌዴራል መንግስት የፖሊስ ኃይልን ያደራጃል፣ ይመራል። 7. ብሔራዊ ባንክን ያስተዳድራል፣ ገንዘብ ያትማል፣ የውጭ ምንዛሪና የገንዘብ ልውውጥን ይቆጣጠራል፣ ገንዘብ ይበደራል። ክልሎች ከሀገር ውስጥ ምንጮች ስለሚበደሩበት ሁኔታ ሕግና መመሪያ ያወጣል። 8. የውጭ ግንኙነት ፖሊሲን ያወጣል፣ ያስፈጽማል። ዓለም አቀፍ ስምምነቶችን ይዋዋላል፣ ያጸድቃል። 9. የአየር፣ የባቡር፣ የባህር መጓጓዣ፣ የፖስታና የቴሌኮሙኒኬሽን አገልግሎቶች እንዲሁም ሁለት ወይም ከሁለት በላይ ክልሎችን የሚያገናኙ የባቡርና የተሽከርካሪ አውራ መንገዶችን ያስፋፋል፣ ያስተዳድራል፣ ይቆጣጠራል። 10. ለፌዴራሉ መንግስት በተሰጡት የገቢ ምንጮች ክልል ግብር እና ቀረጥ ይጥላል፣ ያስተዳድራል። የፌዴራል መንግስትን በጀት ያረቃል፣ ያጸድቃል፣ ያስተዳድራል። 11. ሁለት ወይም ከሁለት በላይ የሆኑ ክልሎችን የሚያስተሳስሩ ወይም ድንበር ተሻጋሪ የሆኑ ወንዞችና ሐይቆችን አጠቃቀም ይወስናል፣ ያስተዳድራል። 12. በክልሎች መካከል የሚደረግን የንግድ ግንኙነትና የውጭ ንግድን ይመራል፣ ይቆጣጠራል። 13. በፌዴራል መንግስት ገንዘብ የተቋቋሙና በማንኛውም የሀገሪቱ ክፍል የሚገኙ የአገልግሎት ተቋሞችን ያስተዳድራል። 14. ከክልል አቅም በላይ የሆነ የጸጥታ መደፍረስ ሲያጋጥም በክልሉ መስተዳድር ጥያቄ ወይም በሕዝብ ተወካዮች ምክር ቤት እና በፌዴሬሽን ምክር ቤት የጋራ ውሳኔ መሰረት የሀገሪቱን የመከላከያ ኃይል ያሰማራል። 15. በዚህ ሕገ መንግሥት የተረጋገጡትን የፖለቲካ መብቶች ለማስፈጸም አስፈላጊ የሆኑ የፖለቲካ ድርጅቶችንና ምርጫን የሚመለከቱ ሕጎች ያወጣል። 16. በሀገሪቱ በአጠቃላይም ሆነ በተወሰኑ የሀገሪቱ ክፍሎች የአስቸኳይ ጊዜ አዋጅ ያውጃል፣ ያስፈጽማል፣ አዋጁን ያንሳል። 17. የዜግነት ጥያቄን ይወስናል። 18. የኢሚግሬሽንና የፓስፖርት፣ የስደተኞችና የፖለቲካ ጥገኝነት ጉዳዮችን ይወስናል፣ ይመራል። 19. የፈጠራና የድርሰት መብቶችን ይፈቅዳል፣ ይጠብቃል። 20. አንድ ወጥ የምርትና የአገልግሎት የመለኪያ ደረጃዎችንና የጊዜ ቀመር ያወጣል።
21. ስለ የጦር መሳሪያ ንግድና አያያዝ ሕግ ያወጣል። 22. በፌዴራሉ መንግስትና በክልሎች መካከል የሚፈጠር ማንኛውም አይነት አለመግባባት፣ ውዝግብ ወይም ግጭት ከፍርድ ቤቶች አቅም በላይ ከሆነ የመጨረሻ ውሳኔ የሚያገኘው በፌዴራሉ መንግስት የሕዝብ ተወካዮች ምክር ቤት እና በፌዴሬሽን ምክር ቤቱ የጋራ ውሳኔ ይሆናል። ዝርዝሩ በሕግ ይወሰናል። 23. የፌዴራል መንግስት በዚህ አንቀጽ ተዘርዝረው ከተሰጡት ስልጣን እና ተግባሮች ውስጥ እንዳስፈላጊነቱ ቀንሶ ለክልሎች በውክልና ሊሰጥ ይችላል። 24. የፌዴራሉ መንግስትና የክልሎች ስልጣን በዚህ ሕገ መንግስት በተወሰነው መሰረት የሚመራ ይሆናል። ለፌዴራሉ መንግስት የተሰጠው ስልጣን በክልሎች መከበር አለበት። ለክልሎች የተሰጠው ስልጣንም በፌዴራሉ መንግስት መከበር አለበት። አንቀጽ 52። የክልል መስተዳድር ስልጣንና ተግባር። 1. በሕገ መንግስቱ ለፌዴራል መንግስት በተለይ ወይም ለፌዴራሉ መንግስትና ለክልሎች በጋራ በግልጽ ያልተሰጠ ስልጣን የክልል ስልጣን ይሆናል። 2. ራስን በራስ ማስተዳደርን ዓላማ ያደረገ ክልላዊ መስተዳድር ያዋቅራል። የሕግ የበላይነት የሰፈነበት ዴሞክራሲያዊ ስርዓት ይገነባል። ይህን ሕገ መንግስት ያከብራል፣ ያስከብራል፣ ከማንኛውም ጥሰት ይከላከላል። 3. የክልል ሕገ መንግስትንና ሌሎች ሕጎችን ያወጣል፣ ያስፈጽማል። 4. የፌዴራሉ መንግስት ባልሸፈናቸውና ክልላዊ ወይም አካባቢያዊ ባህሪ ባላቸው ጉዳዮች ላይ የወንጀልና የፍትሐብሔር ሕጎችን ያወጣል። ዝርዝሩ በሕግ ይወሰናል። 5. የክልሉን የኢኮኖሚ፣ የማህበራዊና የልማት ፖሊሲ፣ ስትራቴጂና ዕቅድ ያወጣል፣ ያስፈጽማል። 6. የፌዴራሉ መንግስት በሚያወጣው ሕግ መሰረት በመንግስት ባለቤትነት የተያዘን መሬትና የተፈጥሮ ሀብት ያስተዳድራል። 7. የፌዴራሉ መንግስት በሚያወጣው ሕግ መሰረት ከተሞችን ያስተዳድራል። 8. ለክልሉ በተወሰነው የገቢ ምንጭ ክልሉ ግብርና ታክስ ይጥላል፣ ይሰበስባል። የክልሉን በጀት ያወጣል፣ ያስፈጽማል። 9. የክልሉን መስተዳድር ሰራተኞች አስተዳደርና የሥራ ሁኔታዎች በተመለከተ ሕግ ያወጣል፣ ያስፈጽማል። ሆኖም ለአንድ የሥራ መደብ የሚያስፈልጉ የትምህርት፣ የስልጠናና የልምድ መመዘኛዎች ከአጠቃላይ የሀገሪቱ መመዘኛዎች ጋር የተቀራረቡ መሆናቸውን የማረጋገጥ ኃላፊነት ይኖርበታል። 10. የክልሉን የፖሊስ ኃይል ያደራጃል፣ ይመራል። የክልሉን ሰላምና ጸጥታ ያስጠብቃል። ምዕራፍ 6። ስለ ፌዴራሉ መንግስት ምክር ቤቶች። ክፍል 1። የሕዝብ ተወካዮች ምክር ቤት። አንቀጽ 53። የሕዝብ ተወካዮች ምክር ቤት ስልጣንና ተግባር። 1. የሕዝብ ተወካዮች ምክር ቤት የፌዴራል መንግስቱ ከፍተኛ የስልጣን አካል ነው። ዋና ኃላፊነቱም ሕግ የማውጣትና የሕግ አስፈጻሚውን አካል በበላይነት መቆጣጠር ሲሆን ተጠሪነቱም ለሀገሪቱ ሕዝብ ነው። 2. የሕዝብ ተወካዮች ምክር ቤት በዚህ ሕገ መንግስት ለፌዴራሉ መንግስት በተሰጠው የስልጣን ክልል መሰረት የራሱና ከፌዴሬሽኑ ምክር ቤት ጋር የሚጋራቸው ስልጣንና ተግባራት አሉት። ይህ አጠቃላይ ድንጋጌ እንደተጠበቀ ሆኖ ምክር ቤቱ በራሱ የሚከተሉትን ተግባራት የማከናወን ስልጣን አለው። 2.1 የፌዴራል መንግስት የሀገርና የሕዝብ መከላከያ፣ የደህንነትና የፖሊስ ኃይል አደረጃጀትን ይወስናል። በሥራ አፈጻጸማቸው ረገድ መሰረታዊ የዜጎችን ሰብአዊ መብቶችና የሀገርን ደህንነት የሚነኩ ጉዳዮች ሲከሰቱ ያጣራል፣ አስፈላጊ እርምጃዎች እንዲወሰዱ ያደርጋል። 2.2 በዚህ ሕገ መንግስት ከተደነገጉ መሰረታዊ መብቶች ጋር ተያያዥነት ባላቸውና በመላው ሀገሪቱ በወጥነት ተፈጻሚ ሊሆኑ በሚችሉ ጉዳዮች ላይ የወንጀልና የፍትሐብሔር ሕጎችን ያወጣል። ዝርዝሩ በሕግ ይወሰናል። 2.3 በዚህ ሕገ መንግስት የተደነገጉትን የፖለቲካ መብቶች አፈጻጸምን እንዲሁም ምርጫን በተመለከተ ሕግ ያወጣል። 2.4 የዜግነት መብትና ግዴታን፣ የኢሚግሬሽን የሁነት ምዝገባን፣ የፓስፖርትን፣ የስደተኞችን የፖለቲካ ጥገኝነት ጉዳዮችን በተመለከተ ሕግ ያወጣል።
2.5 የሚኒስትሮች ምክር ቤት በሚያቀርብለት የሕግ ረቂቅ መሰረት የጦርነት አዋጅ ያውጃል። 2.6 በአንቀጽ 89 በተመለከተው መሰረት የአስቸኳይ ጊዜ አዋጅ ያውጃል። የሕግ አስፈጻሚው የሚያወጣውን የአስቸኳይ ጊዜ አዋጅ ተመልክቶ ይወስናል። 2.7 የሕግ አስፈጻሚው አካል የሚዋዋላቸውን ዓለም አቀፍ ስምምነቶች መርምሮ ያጸድቃል። 2.8 የሚኒስትሮች ምክር ቤት አባላትን፣ የኮሚሽነሮችን እንዲሁም የሌሎች ሹመታቸው በምክር ቤቱ መጽደቅ ያለበትን ባለሥልጣኖች ሹመት ያጸድቃል። 2.9 ምክር ቤቱ ጠቅላይ ሚኒስትሩንና ሌሎች የፌዴራሉ መንግስት ባለሥልጣናትን ለጥያቄ የመጥራትና የሕግ አስፈጻሚውን አካል አሰራር የመመርመር ሥልጣን አለው። 2.10 ለሕግ አስፈጻሚው አካል በተሰጠ ማንኛውም ሥልጣን ላይ የምክር ቤቱ አባላት በአንድ ሶስተኛ ድምፅ ሲጠይቁ ምክር ቤቱ ይወያያል። ምክር ቤቱ በጉዳዩ ላይ የመመካከርና አስፈላጊ መስሎ የታየውን እርምጃ የመውሰድ ሥልጣን አለው። 2.11 የጦር መሳሪያ ንግድና አያያዝን በተመለከተ ሕግ ያወጣል። 2.12 የሀገሪቱን አጠቃላይ የኢኮኖሚ፣ የማህበራዊ፣ የልማት ፖሊሲዎችንና ስትራቴጂዎችን፣ የፋይናንስና የገንዘብ ፖሊሲን ያጸድቃል። ገንዘብን፣ የብሔራዊ ባንክ አስተዳደርን፣ የውጭ ምንዛሪ ልውውጥን በተመለከተ ዝርዝር ሕግ ያወጣል። 2.13 ለፌዴራል መንግስት በተከለለው የገቢ ምንጭ ክልል ግብርና ታክስ ይጥላል። የፌዴራል መንግስትን በጀት ያጸድቃል። 2.14 የንግድ ሕግ ኮድ ያወጣል። 2.15 የወጪ ንግድ ግንኙነትን በተመለከተ ሕግ ያወጣል። 2.16 የአንድ ወጥ የምርትና የአገልግሎት የመጠን መለኪያ ደረጃና የጊዜ ቀመርን በተመለከተ ሕግ ያወጣል። 2.17 ድንበር ተሻጋሪ የሆኑ የአየር፣ የተሽከርካሪ፣ የባቡር፣ የመርከብ መጓጓዣዎችን እና የፖስታና የቴሌኮሙኒኬሽን አገልግሎቶችን በተመለከተ ሕግ ያወጣል። 2.18 ድንበር ተሻጋሪ ወንዞችንና ሐይቆችን በተመለከተ ሕግ ያወጣል። 2.19 የፈጠራና የሥነ ጥበብ መብቶችን በተመለከተ ሕግ ያወጣል። 2.20 የሰራተኛ ጉዳይ ሕግ ያወጣል። 2.21 ምክር ቤቱን የሚመሩ አፈጉባኤና ምክትል አፈጉባኤ ይመርጣል። 2.22 ለምክር ቤቱ ሥራ የሚያስፈልጉትን ቋሚና ጊዜያዊ ኮሚቴዎች ያዋቅራል። ኮሚቴዎችን ሲያዋቅር በተመጣጣኝ ውክልና የምርጫ ሥርዓቱ መሰረት የምክር ቤቱ አባላት የሆኑና ከአሸናፊው ፓርቲ ወይም ፓርቲዎች ውጪ የሆኑ አባላትን ተሳትፎና ውክልና ግምት ውስጥ ማስገባት ይኖርበታል። 2.23 በሕዝብ ተወካዮች ምክር ቤቱ ወይም እና በፌዴሬሽኑ ምክር ቤት ስልጣንና ተግባር ስር ከተዘረዘሩት ውጪ የሆኑና ሕግ እንዲወጣላቸው ወይም ውሳኔ እንዲሰጥባቸው የሚያስፈልጉ ጉዳዮች ሲያጋጥሙ ሕግ የማውጣት ወይም ውሳኔ የመስጠት መብት የተወካዮች ምክር ቤት ይሆናል። 2.24 የሕዝብ ተወካዮች ምክር ቤት በዚህ ሕገ መንግሥት ለፌዴራሉ መንግሥት በተሰጠው የሥልጣን ክልል መሠረት ከፌዴሬሽኑ ምክር ቤት ጋር በጋራ የሚከተሉትን ተግባራት የማከናወን ሥልጣን አለው። 2.25 የመሬት የተፈጥሮ ሀብትን እና ከአንድ ክልል በላይ የሚያስተሳስሩ ወንዞችና ሐይቆችን አጠቃቀም በተመለከተ ሕግ ያወጣል። 2.26 በክልሎች መካከል የሚኖርን የንግድ ልውውጥ በተመለከተ ሕግ ያወጣል። 2.27 ሁለት ወይም ከሁለት በላይ ክልሎችን የሚያገናኙ አውራ ጎዳናዎችን በተመለከተ ሕግ ያወጣል። 2.28 በማንኛውም ክልል ሰብአዊ መብቶች ሲጣሱና ክልሉ ድርጊቱን ማስቆም ሳይችል ሲቀር የፌዴራሉ መንግስት ስለሚወስደው እርምጃ ከፌዴሬሽን ምክር ቤት ጋር የጋራ ውሳኔ ያስተላልፋል። 2.29 ማንኛውም ክልል ይህንን ሕገ መንግሥት በመጣስ ሕገ መንግሥታዊ ሥርዓቱን አደጋ ላይ የጣለ እንደሆነ የፌዴራሉ መንግሥት ጣልቃ እንዲገባ ከፌዴሬሽን ምክር ቤት ጋር በጋራ ያዛል። 2.30 በፌዴራሉ መንግስትና በክልሎች መካከል የሚፈጠር ማንኛውም አይነት አለመግባባት፣ ውዝግብ ወይም ግጭት ከፍርድ ቤቶች አቅም በላይ ከሆነ ከፌዴሬሽን ምክር ቤት ጋር በጋራ የመጨረሻ ውሳኔ ይሰጣል።
2.31 የሀገሪቱን ከተሞች አስተዳደርና የከተማ ነዋሪዎችን መብት በተመለከተ ከፌዴሬሽን ምክር ቤት ጋር በጋራ ሕግ ያወጣል። 2.32 በዚህ ሕገ መንግሥት አንቀጽ 67 ንዑስ አንቀጽ 3 መሠረት በሀገሪቱ ፕሬዝዳንት አቅራቢነት የሚሰጡ ሹመቶችን ከፌዴሬሽን ምክር ቤት ጋር በጋራ ያጸድቃል። ተግባራቸውን በሕግ ይወስናል። አንቀጽ 54። የፖለቲካ ስልጣን በሕዝብ ተወካዮች ምክር ቤቱ አብላጫ መቀመጫ ያገኘ ወይም ያገኙ የፖለቲካ ድርጅት ወይም ድርጅቶች የመንግስትን ስልጣን ተረክቦ ወይም ተረክበው የፌዴራሉን መንግስት የሕግ አስፈጻሚ ያደራጃል፣ ያደራጃሉ፣ ይመራል ወይም ይመራሉ። አንቀጽ 55። የምክር ቤቱን አፈጉባኤና ምክትል አፈጉባኤ በተመለከተ፣ 1. የተወካዮች ምክር ቤት አፈጉባኤ የምክር ቤቱን ስብሰባዎች ይመራል። 2. ምክር ቤቱን በመወከል ጠቅላላ የአስተዳደር ስራዎችን ይሰራል። 3. በምክር ቤቱ መቀመጫ ያላቸውን ፓርቲዎች የሚወክሉ የፓርቲ ተጠሪዎችን ስራ በበላይነት ይመራል። 4. ምክር ቤቱን በመወከል ከፖለቲካ ፓርቲዎች፣ ከመንግስት አካላት፣ ከውጭ የሀገር ዲፕሎማቶችና ባለስልጣናት፣ ከሕዝብና ከማንኛውም ውጫዊ አካል ጋር የሚደረግን ግንኙነት በበላይነት ይመራል። 5. የምክር ቤቱን እንቅስቃሴዎች በተመለከተ ለመገናኛ ብዙሃን መረጃና መግለጫ ይሰጣል። 6. ምክር ቤቱ በአባሎቹ ላይ የሚወስነውን የዲሲፕሊን እርምጃ ያስፈጽማል። 7. የተወካዮች ምክር ቤትና የፌዴሬሽኑ ምክር ቤቶች የሚያደርጓቸውን የጋራ ስብሰባዎች በቀዳሚነት ይመራል። 8. የምክር ቤቱ ምክትል አፈ ጉባኤ በምክር ቤቱ የሚቋቋሙ የቋሚና የጊዜያዊ ኮሚቴዎችን የሥራ እንቅስቃሴ ያስተባብራል፣ በበላይነት ይመራል። 9. ምክትል አፈ ጉባኤው የምክር ቤቱ አፈ ጉባኤ በማይኖርበት ጊዜ ተክቶ ይሰራል። ሌሎች ከአፈ ጉባኤውና ከምክር ቤቱ የሚሰጡትን ኃላፊነቶች ያከናውናል። አንቀጽ 56። የሕዝብ ተወካዮች ምክር ቤት አባላትን በተመለከተ፣ 1. የሕዝብ ተወካዮች ምክር ቤት አባላት ሁሉን አቀፍ፣ ነጻ፣ ቀጥተኛ፣ ትክክለኛ በሆነና ድምፅ በሚስጥር በሚሰጥበት የምርጫ ሥርዓት በየ5 ዓመቱ በሕዝብ ይመረጣሉ። 2. ከምክር ቤቱ አባላት ውስጥ 3/4ኛው በአብላጫ ድምፅ፣ 1/4ኛው በተመጣጣኝ ውክልና የምርጫ ሥርዓት ተወዳድረው በማሸነፍ የሚወከሉ ይሆናሉ። 3. የምክር ቤቱ አባላት ቁጥር የሕዝብ ብዛትን መሠረት በማድረግ ከሚካለሉ 401 የምርጫ ክልሎች የሚመረጡ 548 የሕዝብ ተወካዮች ይሆናሉ። 4. በምክር ቤቱ ውስጥ ለመወከል በተመጣጣኝ ውክልና የምርጫ ሥርዓት ለመወዳደርና አሸናፊ ለመሆን የሚችሉት የፖለቲካ ፓርቲዎች እጩዎች ወይም ተወካዮች ብቻ ይሆናሉ። 5. 1 የፖለቲካ ፓርቲዎች በምክር ቤቱ አብላጫ መቀመጫ አግኝተው መንግስት ማቋቋም የሚችሉት በምክር ቤቱ መቀመጫ ካሸነፉት አባሎቻቸው ውስጥ ቢያንስ 50 በመቶዎቹ ሀገር አቀፍ ስያሜና ሀገር አቀፍ አጀንዳዎች ይዘው በምርጫ የተወዳደሩ ፓርቲዎች አባል ሆነው የተወዳደሩና ያሸነፉ ሆነው ሲገኙ ነው። 6. የምክር ቤቱ አባላት የሕዝብ ተወካዮች ናቸው። ተገዢነታቸውም ሀ ለሕገ መንግሥቱ፣ ለ ለሕዝቡ እና ሐ ለሕሊናቸው ብቻ ይሆናል። 7. ማንኛውም የምክር ቤቱ አባል በምክር ቤቱ ውስጥ በሚሰጠው ድምፅ ወይም አስተያየት ምክንያት አይከሰስም፣ አስተዳደራዊ እርምጃም አይወሰድበትም። 8. ማንኛውም የምክር ቤቱ አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለ ምክር ቤቱ ፈቃድ አይያዝም፣ በወንጀልም አይከሰስም። 9. ማንኛውም የምክር ቤቱ አባል የመረጠው ሕዝብ አመኔታ ባጣበት ጊዜ በሕግ መሠረት ከምክር ቤት አባልነቱ ይነሳል። 10. በዚህ አንቀጽ ውስጥ ከላይ ከንዑስ ቁጥር 1 እስከ 9 የተዘረዘሩት ድንጋጌዎች አፈጻጸም በሕግ ይወሰናል። አንቀጽ 57። የምክር ቤቱ የስብሰባ የውሳኔ አሰጣጥ ሥነ ሥርዓትና የሥራ ዘመን። 1. ከምክር ቤቱ አባላት ከግማሽ በላይ ከተገኙ ምልዓተ ጉባኤ ይኖራል። 2. የምክር ቤቱ የሥራ ጊዜ ከመስከረም ወር የመጨረሻ ሳምንት ሰኞ እስከ ሰኔ 30 ነው። በመካከሉም ምክር ቤቱ በሚወስነው ጊዜ የአንድ ወር እረፍት ይኖረዋል።
3. የሕዝብ ተወካዮች ምክር ቤት የሚመረጠው ለ5 ዓመታት ነው። የሥራ ዘመኑ ከማብቃቱ ከአንድ ወር በፊት ምርጫ ተካሂዶ አዲስ ምክር ቤት እንዲቋቋም ይደረጋል። 4. ምክር ቤቱ እረፍት ላይ በሚሆንበት ጊዜ የምክር ቤቱ አፈ ጉባኤ ስብሰባ ሊጠራ ይችላል። ከምክር ቤቱ አባላት ከግማሽ በላይ ስብሰባ እንዲጠራ ከጠየቁ አፈ ጉባኤው ስብሰባ የመጥራት ግዴታ አለበት። 5. የሕዝብ ተወካዮች ምክር ቤት ስብሰባዎች በግልጽ ይካሄዳሉ። ሆኖም በምክር ቤቱ አባላት ወይም ከፌዴራል የሕግ አስፈጻሚ አካል በዝግ ስብሰባ እንዲደረግ ከተጠየቀና ከምክር ቤቱ አባላት ከግማሽ በላይ ከደገፉት ዝግ ስብሰባ ሊደረግ ይችላል። 6. በዚህ ሕገ መንግሥት በግልጽና በተለየ ሁኔታ ከተደነገገው በስተቀር ማንኛውም ውሳኔዎች የሚተላለፉት በምክር ቤቱ አባላት የአብላጫ ድምፅ ነው። 7. አባላቱ ድምፅ መስጠት የሚችሉት በአካል ሲገኙ ብቻ ነው። 8. ምክር ቤቱ ስለ አሰራሩና ስለ ሕግ አወጣጡ ሂደት ደንቦችን ያወጣል። 9. ምክር ቤቱ መክሮ የተስማማበት ሕግ ለሀገሪቱ ፕሬዝደንት ለፊርማ ይቀርባል። ፕሬዝደንቱ በ15 ቀናት ውስጥ ይፈርማል። ፕሬዝደንቱ በ15 ቀናት ውስጥ ካልፈረመ ሕጉ በሥራ ላይ ይውላል። አንቀጽ 58። ስለ ምክር ቤቱ መበተን። 1. በጣምራ መንግስት ስልጣን የያዙ የፖለቲካ ድርጅቶች ጣምራነታቸው ፈርሶ በምክር ቤቱ የነበራቸውን አብላጫነት ያጡ እንደሆነ በጠቅላይ ሚኒስትሩ አማካኝነት የሚኒስትሮች ምክር ቤት ይበተናል። በሕዝብ ተወካዮች ምክር ቤት ባሉ የፖለቲካ ድርጅቶች ሌላ ጣምራ መንግስት በአንድ ሳምንት ጊዜ ውስጥ ለመመስረት እንዲቻል ፕሬዝደንቱ የፖለቲካ ድርጅቶችን ይጋብዛል። የፖለቲካ ድርጅቶቹ በሚያደርጉት ድርድር አዲስ መንግስት ለማቋቋም ወይም የነበረውን ጣምራነት ለማስቀጠል ካልቻሉ ምክር ቤቱ ተበትኖ አዲስ ምርጫ ይካሄዳል። 2. በዚህ አንቀጽ ንዑስ አንቀጽ 1 መሰረት የተበተነው ምክር ቤት የስልጣን ዘመኑን ለማጠናቀቅ ቀርቶት የነበረው ጊዜ ከ2 ዓመት ያነሰ ከሆነ ምርጫ አይካሄድም። በስልጣን ላይ የነበረው መንግስት ባለአደራ መንግስት ሆኖ እስከሚቀጥለው ምርጫ ድረስ በስልጣን ላይ ይቀጥላል። 3. በዚህ አንቀጽ ንዑስ አንቀጽ 1 መሰረት ምክር ቤቱ የተበተነው የስልጣን ዘመኑ ከመጠናቀቁ ከ2 ዓመት በፊት ከሆነ ከ6 ወር ባልበለጠ ጊዜ ውስጥ አዲስ ምርጫ ተካሂዶ አዲስ መንግስት መቋቋም አለበት። 4. ምርጫው በተጠናቀቀ በ30 ቀናት ውስጥ አዲሱ የሕዝብ ተወካዮች ምክር ቤት ስራውን ይጀምራል። በዚህ መንገድ የተቋቋመው አዲሱ ምክር ቤት በስልጣን ላይ የሚቆየው የተቋረጠውን የስልጣን ዘመን ለመጨረስ ለሚያስችል ጊዜ ብቻ ይሆናል። 5. በዚህ አንቀጽ ንዑስ አንቀጽ 2 እና 3 መሰረት የሕዝብ ተወካዮች ምክር ቤት ከተበተነ በኋላ ምርጫ እስከሚካሄድ ድረስ ሀገሪቱን የሚመራው በስልጣን ላይ የነበረው መንግስት የባለአደራ መንግስት ሆኖ የዕለት ተዕለት የመንግስት ሥራ ከማከናወንና ምርጫ ከማካሄድ በስተቀር አዲስ አዋጆችን፣ ደንቦችንና ድንጋጌዎችን ማውጣት ወይም ነባር ሕጎችን መሻርና ማሻሻል አይችልም። የባለአደራው መንግስት ዝርዝር ኃላፊነትና መብት በሕግ ይወሰናል። 6. በዚህ አንቀጽ ንዑስ አንቀጽ 2 ወይም 3 ላይ በተደነገገው መሰረት በስልጣን ላይ የቀጠለው ባለአደራ መንግስት በዚህ ሕገ መንግስት በተፈቀደለት ጊዜ ውስጥ በማንኛውም ምክንያት ምርጫ ሳያካሄድ ከቀረ በሀገሪቱ ፕሬዝደንት አስተባባሪነት ምርጫ እስከሚካሄድ ድረስ ሀገሪቱን በጊዜያዊነት የሚያስተዳድር ጊዜያዊ ባለአደራ መንግስት በሁሉም ሀገር አቀፍ የፖለቲካ ፓርቲዎች ተሳትፎ ይቋቋማል። ዝርዝሩ በሕግ ይወሰናል። ክፍል 2። የፌዴሬሽን ምክር ቤት። አንቀጽ 59። የፌዴሬሽን ምክር ቤት ስልጣንና ተግባር። 1. የፌዴሬሽን ምክር ቤት የሀገሪቱ ሁለተኛው ሕግ አውጪ አካል ሲሆን ተጠሪነቱም ለተመረጠበት ክልል ሕዝብ ነው። ምክር ቤቱ በራሱና ከሕዝብ ተወካዮች ምክር ቤት ጋር በጋራ በሕገ መንግስቱ መሰረት ሕግ የማውጣት ስልጣን አለው። 2. የልዩ ልዩ ማህበረሰቦችን፣ የብሔር ብሔረሰቦችን እና የከተማ ነዋሪዎችን በአካባቢ አስተዳደራዊ ጉዳዮች ላይ የራስን ዕድል በራስ የመወሰን መብትን በተመለከተ ሕግ ያወጣል፣ በሕገ መንግስቱ መሰረት ይወስናል።
3. በዚህ ሕገ መንግሥት አንቀጽ 53 ንዑስ አንቀጽ 3 መሠረት ከሕዝብ ተወካዮች ምክር ቤት ጋር በጋራ የተሰጡትን ሕግ የማውጣትና ውሳኔዎችን የመስጠት ኃላፊነት ይወጣል። 4. በሕገ መንግሥቱ የተደነገገው የሕዝቦች እኩልነትና በሕዝቦች መፈቃቀድ ላይ የተመሠረተ አንድነት ስር እንዲሰድና እንዲዳብር የሚያስችሉ ሕጎችን ያወጣል፣ ውሳኔዎችን ይሰጣል። 5. በክልሎች መካከል ለሚነሱ አለመግባባቶችና ግጭቶች መፍትሔ መሆን የሚችሉ ሕጎችን ያወጣል፣ ውሳኔዎች ይሰጣል። 6. የክልሎችና የፌዴራሉ መንግሥት የጋራ ተብለው የተመደቡ ገቢዎችን በሁለቱ መካከል የሚከፋፈሉበትን እንዲሁም የፌዴራሉ መንግሥት ለክልሎች ድጎማ የሚሰጥበትን ቀመር ይወስናል። 7. ማንነትን፣ ቋንቋን፣ ባህልን፣ ሃይማኖትን በሚመለከቱ ጉዳዮች ላይ በሕገ መንግሥቱ መሠረት ሕግ ያወጣል። 8. በሀገሪቱ ከቀበሌ እስከ ክልል ድረስ የሚኖሩ የአስተዳደር መዋቅሮችን በምን አይነት መስፈርት እንደሚቋቋሙ በሕገ መንግሥቱ አንቀጽ 47 የሰፈሩትን ድንጋጌዎች መሠረት አድርጎ ዝርዝር ሕግ ያወጣል። 9. ከዝቅተኛ ወደ ከፍተኛ የአስተዳደር መዋቅሮች ለመሸጋገር ከሕዝብ የሚቀርቡ ጥያቄዎችን በተመለከተ ዝርዝር የአፈጻጸም ሕግ ያወጣል። 10. በአጎራባች ክልሎች ለሚካሄድ የተቀናጀ የልማት ሥራ፣ የንግድ ልውውጥ፣ ሰላምና ጸጥታ ማስከበርን በሚመለከቱ ጉዳዮች ላይ ሕግ ያወጣል። 11. በኮንፌዴሬሽን ለመጣመር ወይም ለመዋሃድ የሚፈልጉ አጎራባች ክልሎችን አስመልክቶ የአፈጻጸም ሕግ ያወጣል፣ ውሳኔ ይሰጣል። 12. የምክር ቤቱን የተለያዩ ቋሚና ጊዜያዊ ኮሚቴዎች ያቋቁማል። ኮሚቴዎቹ ሲቋቋሙ በተመጣጣኝ ውክልና የምርጫ ሥርዓቱ አማካኝነት ውክልና ያገኙ የተለያዩ የፖለቲካ ፓርቲዎችን ተሳትፎ ግምት ውስጥ ያስገባ መሆን አለበት። 13. ምክር ቤቱ ከየክልሉ ተመርጠው የመጡ የምክር ቤቱ አባላት ከተመረጡበት ክልል የክልል ምክር ቤት ጋር ቋሚ ግንኙነት እንዲኖራቸውና በትብብርና በመመካከር እንዲሰሩ የሚያስችላቸው አሰራር እንዲኖር ያደርጋል። 14. ምክር ቤቱ የራሱን አፈጉባኤና ምክትል አፈጉባኤ ይመርጣል። የራሱን የሥራ አፈጻጸምና የውስጥ አስተዳደር ደንብ ያወጣል። አንቀጽ 60። የምክር ቤቱን አፈጉባኤና ምክትል አፈጉባኤ በተመለከተ። 1. በአንቀጽ 55 ለሕዝብ ተወካዮች ምክር ቤት አፈጉባኤና ምክትል አፈጉባኤ ከንዑስ አንቀጽ 1 እስከ 9 የተዘረዘሩት ድንጋጌዎች በሙሉ ከንዑስ አንቀጽ 7 በስተቀር ለፌዴሬሽኑ ምክር ቤት አፈጉባኤና ምክትል አፈጉባኤም ተፈጻሚ ይሆናሉ። 2. የሕዝብ ተወካዮች ምክር ቤትና የፌዴሬሽኑ ምክር ቤት በጋራ የሚያካሂዱትን ስብሰባ የፌዴሬሽኑ ምክር ቤት አፈጉባኤ በምክትል ሰብሳቢነት ይመራል። አንቀጽ 61። የፌዴሬሽን ምክር ቤት አባላትን በተመለከተ። 1. የፌዴሬሽን ምክር ቤት አባላት ሁሉን አቀፍ፣ ነፃ፣ ቀጥተኛ፣ ትክክለኛ በሆነና ድምፅ በሚስጥር በሚሰጥበት የምርጫ ሥርዓት በየ5 ዓመቱ በሕዝብ ይመረጣሉ። 2. የፌዴሬሽን ምክር ቤት የፌዴራሉ መንግሥት አካል የሆኑ ክልሎች በእኩል ተወካዮች የሚወከሉበት ምክር ቤት ነው። 3. የፌዴሬሽን ምክር ቤት አባላት የክልሎችን ጥቅምና ፍላጎት ለማስጠበቅ ከየክልሉ በሕዝብ ተመርጠው የሚመጡ ተወካዮች ናቸው። ከክልሎቹ ተወካዮች ውስጥ 3/5ኛው በአብላጫ ድምፅ የምርጫ ሥርዓት፣ 2/5ኛው በተመጣጣኝ ውክልና የምርጫ ሥርዓት የሚመረጡ ይሆናሉ። 4. ለፌዴሬሽኑ ምክር ቤት አባልነት የምርጫ ውድድር የሚካሄደው እያንዳንዱ ክልል እንደ አንድ የምርጫ ክልል ተቆጥሮ ይሆናል። እያንዳንዱ ክልል በፌዴሬሽን ምክር ቤቱ መቀመጫ የሚኖራቸው አምስት ተወካዮች ይኖሩታል። አፈጻጸሙ በሕግ ይወሰናል። 5. ማንኛውም የፌዴሬሽን ምክር ቤት አባል በማናቸውም የምክር ቤት ስብሰባ ላይ በሚሰጠው አስተያየት ወይም ድምፅ ምክንያት አይከሰስም፣ አስተዳደራዊ እርምጃም አይወሰድበትም። 6. ማንኛውም የፌዴሬሽኑ ምክር ቤት አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለ ምክር ቤቱ ፈቃድ አይያዝም፣ በወንጀል አይከሰስም። 7. የምክር ቤቱ አባላት የክልሎች ሕዝብ ተወካዮች ናቸው። ተገዥነታቸው ሀ. ለሕገ መንግሥቱ፣ ለ. ለሕዝብና ሐ. ለሕሊናቸው ብቻ ይሆናል። 8. ማንኛውም የምክር ቤት አባል የመረጠው ሕዝብ አመኔታ ባጣበት ጊዜ በሕግ መሠረት ከምክር ቤት አባልነት ይነሳል።
አንቀጽ 62። የምክር ቤቱ የስብሰባ የውሳኔ አሰጣጥ ሥነ ሥርዓትና የሥራ ዘመን። 1. በአንቀጽ 57 ስር ስለ የሕዝብ ተወካዮች ምክር ቤት የስብሰባ የውሳኔ አሰጣጥ ሥነ ሥርዓትና የሥራ ዘመን የተደነገጉት በሙሉ ከንዑስ አንቀጽ 1 እና 6 በስተቀር ለፌዴሬሽኑ ምክር ቤትም ተፈጻሚ ይሆናሉ። 2. ከምክር ቤቱ አባላት ከ2/3 በላይ ከተገኙ ምልዓተ ጉባኤ ይኖራል። 3. በዚህ ሕገ መንግሥት በግልጽና በተለየ ሁኔታ ከተደነገገው በስተቀር ማንኛውም ውሳኔዎች የሚተላለፉት በምክር ቤቱ አባላት 2/3 ድምፅ ነው። አንቀጽ 63። ስለ በጀት። የፌዴሬሽኑ ምክር ቤት ዓመታዊ በጀቱን ለሕዝብ ተወካዮች ምክር ቤት በማቅረብ ያስወስናል። የቀረበው የበጀት ጥያቄ በሕዝብ ተወካዮች ምክር ቤት አባላት 3/4 ድምፅ ተቃውሞ እስካልቀረበበት ድረስ ውድቅ አይደረግም። አንቀጽ 64። በሁለቱም ምክር ቤቶች አባል መሆን የማይቻል ስለመሆኑ ማንኛውም ሰው በአንድ ጊዜ የሕዝብ ተወካዮች ምክር ቤት እና የፌዴሬሽኑ ምክር ቤት አባል መሆን አይችልም። ምዕራፍ 7። ስለ ሪፐብሊኩ ፕሬዝደንት። አንቀጽ 65። ስለ ፕሬዝደንቱ። ፕሬዝደንቱ የኢትዮጵያ ርዕሰ ብሔር ነው። አንቀጽ 66። የፕሬዝደንቱ አሰያየም። 1. ለፕሬዝደንትነት እጩ የማቅረብ ሥልጣን የሕዝብ ተወካዮች ምክር ቤት ነው። ምክር ቤቱ እጩ ፕሬዝደንቱን ለመምረጥ በምክር ቤቱ አፈ ጉባኤ የሚመራና በምክር ቤቱ መቀመጫ ያላቸውን ፓርቲዎች የሚያካትት ኮሚቴ ያቋቁማል። የእጩ አመራረጡ ሂደት ሕዝብን የሚያሳትፍ አሰራር ይከተላል። ዝርዝሩ በሕግ ይወሰናል። 2. በምክር ቤቱ አብላጫ ድምፅ ያለው ፓርቲዎች አባል የሆነ ሰው በእጩነት መቅረብ አይችልም። 3. የቀረበው እጩ በሕዝብ ተወካዮች ምክር ቤትና በፌዴሬሽኑ ምክር ቤት የጋራ ስብሰባ በ2/3 ድምፅ ከተደገፈ ፕሬዝደንት ይሆናል። 4. በፕሬዝደንትነት የተመረጠው ሰው የማንኛውም የሕዝብ ውክልና ያለው ምክር ቤት አባል ወይም የማንኛውም የፖለቲካ ፓርቲ አባል ከሆነ በፕሬዝደንትነት እንደተመረጠ የተወከለበትን ምክር ቤት ወንበርና አባል የሆነበትን የፖለቲካ ፓርቲ ይለቃል። 5. የፕሬዝደንቱ የሥራ ዘመን 5 ዓመት ይሆናል። ሆኖም ፕሬዝደንቱ የሚመረጠው መንግሥት በምርጫ ከተቋቋመ በኋላ ባለው ከ6 ወር እስከ 1 ዓመት ጊዜ ውስጥ ይሆናል። አንድ ሰው ከሁለት ጊዜ በላይ ለፕሬዝደንትነት ሊመረጥ አይችልም። 6. የሪፐብሊኩ ፕሬዝደንትነት ምርጫ በዚህ አንቀጽ ንዑስ አንቀጽ 3 መሠረት ከጸደቀ በኋላ ፕሬዝደንቱ ሥራውን ከመጀመሩ በፊት የሁለቱ ምክር ቤቶች የጋራ ስብሰባ በሚወስነው ጊዜ በስብሰባው ፊት ቀርቦ ለሕገ መንግሥቱና ለሀገሪቱ ያለውን ታማኝነት በሚቀጥሉት ቃላት ይገልጻል። እኔ በዛሬው ዕለት የኢትዮጵያ ፕሬዝደንት በመሆን ሥራዬን ስጀምር የተጣለብኝን ከፍተኛ ኃላፊነት በታማኝነት ለመፈጸም ቃል እገባለሁ። አንቀጽ 67። የፕሬዝደንቱ ሥልጣንና ተግባር። 1. የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ዓመታዊ የጋራ የሥራ መጀመሪያ ስብሰባ በንግግር ይከፍታል። 2. በዚህ ሕገ መንግሥት መሠረት የሕዝብ ተወካዮች ምክር ቤትና የፌዴሬሽኑ ምክር ቤት ያወጧቸውን አዋጆች፣ ያጸደቋቸውን ሕጎችና ዓለም አቀፍ ስምምነቶች በነጋሪት ጋዜጣ ያውጃል። 3. የፌዴራል ጠቅላይ ፍርድ ቤትን፣ የብሔራዊ የምርጫና የሕዝብ ቆጠራ አስፈጻሚ ቦርድን፣ የሰብአዊ መብቶች ኮሚሽንን፣ የእንባ ጠባቂ ተቋምን፣ የጸረ ሙስና ኮሚሽንና የዋና ኦዲተር መስሪያ ቤትን ዋና እና ምክትል ኃላፊዎችን እንዲሁም የሕገ መንግሥታዊ ጉዳዮች አጣሪና ተርጓሚ ዋና ፍርድ ቤት ጉባኤ አባላትን ይመርጣል። ለሕዝብ ተወካዮች ምክር ቤትና ለፌዴሬሽኑ ምክር ቤት የጋራ የእነዚህ ባለሥልጣናት ሹመት የሚጸድቀው በሁለቱ ምክር ቤቶች የጋራ ስብሰባ በ2/3 ድምፅ ድጋፍ ሲያገኝ ነው። 4. ፕሬዝደንቱ በራሱ የሚመራ ሰባት አባላት ያሉት አንድ የፕሬዝደንቱ የአማካሪ ካውንስል ያቋቁማል። የካውንስሉ ኃላፊነት ፕሬዝደንቱ ስለሚያሾማቸው ባለሥልጣናትና ተሿሚዎቹ ስለሚመሯቸው መስሪያ ቤቶች የሥራ ሂደት ፕሬዝደንቱን ማማከር ይሆናል።
5. በፕሬዝደንቱ የሚቋቋመው የፕሬዝደንቱ የአማካሪ ካውንስል በፕሬዝደንቱ ተመርጠው በሚሾሙ ባለስልጣናት የሚመሩ መስሪያ ቤቶችን ሪፖርት የመመርመር፣ የሥራ አፈጻጸማቸውን የሚመለከት የሕዝብ አስተያየት የማሰባሰብና ለፕሬዝደንቱ አስተያየት የማቅረብ መብት ይኖራቸዋል። ዝርዝሩ በሕግ ይወሰናል። 6. ሀገሪቱን በውጭ ሀገሮች የሚወክሉትን አምባሳደሮችና ሌሎች መልእክተኞች በጠቅላይ ሚኒስትሩ አቅራቢነት ይሾማል። 7. የውጭ ሀገር አምባሳደሮችንና የልዩ መልእክተኞችን የሹመት ደብዳቤ ይቀበላል። 8. በሕግ መሠረት ኒሻኖችና ሽልማቶችን ይሰጣል። 9. በጠቅላይ ሚኒስትሩ አቅራቢነት በሕግ በተወሰነው መሠረት ከፍተኛ የውትድርና ማዕረጎችን ይሰጣል። 10. በሕግ መሠረት ለፍርደኞች ይቅርታ ያደርጋል። ስለተከታተሉን እናመሰግናለን። ስጦታ ከእስር ቤት በሚል ርዕስ በአንጋፋው ፖለቲከኛ በአቶ ልደቱ አያሌው የተጻፈውና በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሕገ መንግሥት ላይ ያተኮረው መጽሐፍ ትረካ ቀጣይ ክፍል እንዲያገኙ ኦርቢት ሚዲያ አውትሌትን subscribe ማድረግዎንና የደወል ምልክቷን መጫን አይዘንጉ። በቀጣይ ክፍል እስክንገናኝ መልካም ጊዜ ተመኘን።